ውይ ዛሬ ሰኒ ገደለች። አለቃ የራሱ ሰው ያደርገኝ። ናቲ እየሰራ ነው እንዴ?
አዎ ትንሽ እየሰራ ነው።
ናቲ በጣም ረፍዶብኛል። ቁርስ አዘጋጅቻለሁ። ማራኪ ታቅርብልሽ።
ችግር የለውም። እኔም ቢሆን አቅርቤ እበላለሁ።
እሺ ቶሎ ነው እንዴ የምትወጣው አንተ ወደ ስራ?
ትንሽ ያስኮትል ጨርሳትና አረፋፍጄ እወጣለሁ።
እሺ በቃ ረፍዶብኛል ናቲ።
እሺ ማይ ቻው።
ቻው የኔ ባል። እሺ ደህና ዋል።
ቻው። እሺ።
ሰላም አደርክ ናቲ?
ነጋልሽ?
አዎ ቆየ ከነጋልኝ። ከሮሚ ጋር ስታወሩ እየሰማኋችሁ ነበር።
ስናማሽ ሰምተሽ?
አዎ ምግብ ታቀርብልህ ስትል ሰምቻለሁ። ይበርዳል አይደል?
አዎ ትንሽ ይበርዳል። በጣም ለመድኩሽ።
እኔም የፍቅር ስሜት እየተሰማኝ ነው።
እንበድ እንዴ?
አዎ ናፍቀኸኛል።
ብቻ ተነሳ። ምን ይሻለኛል አሁን? ስቶቭ ላይ ጥጄ የመጣሁት አሁን ቢያርስ፣ በኋላ ደግሞ የሰው ቤት ላይ ቢነድስ ምን ይሻለኛል አሁን? እች ማኪ ተኝታ ነው የሚሆነው። በቃ አይ ልደውልና ለሰኒ እንደማረፍድ ልንገራት።
ሮሚ ደግሞ ምን ልትለኝ ነው ደግሞ ዛሬ? እሺ መቼም እየመጣሁ ነው ልትይኝ የደወልሽው አይደል?
ሰላምታ አይቀድምም?
እንዴት ነሽ ጓደኛዬ?
አለሁልሽ። ቢሮ ገባሽ እንዴ?
አዎ ገብቻለሁ። የት ደረስሽ ግን?
እባክሽ እኔ ወደ ቤት እየተመለስኩ ነው።
ምነው?
እባክሽ ስቶቭ ላይ ወጥጄ ነበር፣ ላጥፎ አላጥፎ እንኳን አላወኩም።
ታዲያ ለማራኪ ደውለሽ አልነግራትም እንዴ?
ለእሷም ለናቲም ደወልኩ እኮ አያነሱም።
ማለት?
ማራኪ ተኝታ ነበር፣ ናቲ ደግሞ የሆነ ስራ ይዞ ነበርና ምናልባት ስልኩ silent ሆኖ ይሆናል።
ለማንኛውም አለቃችን ሳይመጣ ቶሎ ብትደርሺ ይሻልሻል።
እሺ እሺ እሺ፣ bye በቃ።
Bye ሽ። አይ ሮሚ፣ ያልጠረጠረ ተመነጠረ አለ የሀገሬ ሰው።
እህትሽ ደውላ ነበር።
ምን? እኔ ጋም ደውላ ይሆናል።
እስኪ ቆይ ልደውልላት።
ውዴ ስደውል እኮ አታነሳም።
ባኞ ቤት ገብቼ ነው። ምን ነው?
ስማኝማ፣ ስቶቭ ላይ ወጥጄ ነበር፣ ላጥፎ አላጥፎ እንኳን አላወኩም።
ቆይ ልየው።
ማራኪ አልተነሳችም እንዴ?
አዎ አጥፍተሻል።
ኡፍ ያላጠፋሁት መስሎኝ እኮ ደንግጬ ነበር። በቃ ወደ ቤት እየመጣው ነበር፣ ወደ ቢሮ ልመለስ።
ረፈደብሽ እንዴ ማሪ?
ሆ ኧረ የሰው ቤት ከሚነድብኝ ቢረፍድብኝ ይሻላል።
ባይሆን በራይድ ሂጂ፣ እኔ እቀጣለሁ።
ያው እምለቅ መስሏል።
ማርያሞች እከፍላለሁ።
ስቀልድ ነው እባክህ። ማራኪን ቀስቅሳትና ቁርስ ታዘጋጅልህ።
እሺ እቀሰቅሳታለሁ።
እሺ bye የኔ ፍቅር፣ ውድድ አደርጋለሁ። እሺ።
እኔም።
አንተም ምን?
ውድድ አደርግሻለሁ።
እሺ በቃ ሰላም ነልኝ አባቴ። ቻው።
መኮረፉ ነው። ስትናደጂ የበለጠ ታምራለሽ።
አታናግረኝ እሺ።
ከኋላ የመጣ አይን አወጣሉ።
ናቲ እየቀለድኩ አይደለም፣ ይደብረኛል።
እሺ ውሽማዬ።
እኔ ፊት እወድሻለሁ ቅብርጥሶ ምናምን እንድትል አልፈልግም። እሺ።
እሺ የኔ ልዕልት።
ይገባኛል።
እውነት ነው የኔ ጣፋጭ።
ከኔና ከሮሚ ማን ይጣፍጣል?
አንቺ ነሻ። ከማውቃቸው ሴቶች ሁሉ እንዳንቺ ጣፋጭ አጋጥሞኝ አያውቅም።
እኔም እንደዛው።
እዚሁ እንበል እንዴ?
ደስ ይለኛል።
ምን አለብሽ አንቺ፣ እኔ እንዴት እንደተንገላትቼ
አጀሪት ደህና ነሽ ግን?
አለቃችን ገባ ወይስ ቀደምኩት?
ሮማንስ ብሎ ቀውጦልሻል።
እስኪ ሙች በይኝ።
ችግሩ ሙች ብልሽም አትሙች።
ቆልሽ ይገፈፍ ማለት ነበር። ስታስጠላ።
እኔ ምልሽ ምን ሆነን ነው አሉ ግን ስልክ የማያነሱት?
እባክሽ ማኪ ተኝታ ነበር። ናቲ ደግሞ ሽንት ቤት ገብቶ እኮ ነው።
ጥሩ ነው።
ምን ነው?
ወይ ሮሚ፣ የኔ ጓደኛ በጣም የዋህ እኮ ነሽ።
እንዴት?
ምን እንዴት አለው? የደረሰች ሴትና ወንድ እንዴት ነው ቤት ውስጥ ብቻቸውን የሚተውት?
ምን ማለት ነው? ማኪ እኮ እህቴ ነች።
እውነት ነው። ናቲ ደግሞ ወንድ ነው።
አንቺ ደግሞ የማይሆን ነገር እኮ ነው የምታስቢው። እባክሽ እንደዚህ ያደርጉ።
ሮሚ፣ እነሱ እንኳን ባይፈልጉት ሴጣን ያሳስታችኋል።
ሰኒ፣ እውነት ለመናገር አስቤው አላውቅም፣ ማሰብም አልፈልግም።
መጠርጠር አለብሽ እንዴ? የማኪ አለባበስ ሁኔታዋ በራሱ ያሳስታል።
እሱስ ልክ ነሽ።
ይኸውልሽ ወንድ ልጅ ለስሜቱ ሟች ነው፣ እሱን ታውቂያለሽ አይደለም? እንደ ማራኪ አይነት ሴት ቀርቶ ለቤት ሰራተኛ እንኳን ልቡ ስስ ነው። ሮሚ፣ አንቺ ሮሚ።
ወይ።
እንዴ ምን ሆነሻል? እኔ እኮ ናቲ እንደዛ ያደርጋል ማለት አይደለም፣ ግን አለ አይደል ሰዎች ናቸው ሊሳሳቱ ይችላሉ እና መጠርጠሩ አይከፋም።
አይ ልክ ነሽ።
Hello፣
እስኪ ደግሞ ላጉርስሽ እማዬ።
ኧረ በዛ።
ፍቅርና ጉርሻ ሲያስጨንቅ ነው አይደል የሚባለው?
አረ በስንት ነገር ልጨነቅልህ።
አይዞሽ የኔ ጣፋጭ ትለምጃለሽ።
እኔማ እህቴ ላግዛት ብዬ ነው።
እኔንስ ማን ያግዘኝ? እህታማቾች ብቻዬን አግታችሁኝ።
ከሁለት አንዳችን መተው ነዋ።
አንቺ መተው አይቻልም።
ሮሚ ብቻ እንዳትሰማ።
የሰማች ዕለትማ
እኔ ምክንያት አላጣም።
እኔም እያስፈራራች ነው እላለሁ።
ማን እንደሚታመን እናያለን።
የምር ግን ብታውቅ ምንድን ነው የምንሆነው?
እኔ ማስበው የዛሬን ደስታዬን ነው።
እኔ ግን መጠፋው ነው የሚመስለኝ።
እኔ ትታይ
ያላንቺማ ህይወት እንዴት ብሎ ይጣፍጣል ብለሽ ነው።
ጓደኛዬ የሆነ ታሪክ ልንገርሽ፣ በቤተሰቤ የደረሰ ነው።
እሺ ንገሪኝ።
ግን ሙሉ ሀሳቡን ሳይሆን ፍሬ ሀሳቡን ነው የምነግርሽ።
እሺ።
ይኸውልሽ አክስቴ ክፍለ ሀገር በርካሽ ቤት ታገኛለች። ከዛ እዛ ትገዛና የገዛ ልጇንና የወንድሜ ልጅ ያጎቷን ልጅ ማለት ነው ትልካቸዋለች ቤቱን እንዲጠብቁላት። ሁለቱም ደግሞ ለአቅመ አዳም የደረሱ ናቸው። በዛ ላይ አክስቴ ልጅ ቆንጆ ናት። የአጎቴ ልጅም ወንዳ ወንድ ነው። እና ልጅ አምስት ክፍል ቤት ውስጥ ብቻቸውን ሲኖሩ ግንኙነት ይጀምራሉ ሳያስቡት።
የትና የወንድም ልጅ?
አዎ።
መሳጭ ታሪክ ነው።
እና በቃ በየቀኑ መዳራት ሆነ ስራቸው። በስተመጨረሻ አርግዛ ቁጭ።
በስመ አብ ወወልድ ወመንፈስ ቅዱስ።
ቆይ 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 አልጨረስኩም።
አስወረደችው?
ወለደችው። ምን ታስወርደዋለች?
እንዴ ቤተሰብ ምን አለ?
ምን ይላል ቤተሰብ? ያገጠጠን እውነት ምን ማድረግ ይችላሉ?
እንደዚህም አለ።
አዎ የሚገርምሽ ነገር ልጁ አድጎ እኔ ማነኝ ብሎ መጠየቅ ጀመረ።
እናትና አባቱስ?
አረ ሞተዋል እነሱ።
ሌላውስ ሌላ ነው። ማኪ ብታረግዝ አስበሽዋል?
ይኸውልሽ በኋላ ያዙ ልቀቁኝ ከማለት ነግሬሻለሁ፣ አስቀድሞ መጠንቀቅ ነው።
አይ ማኪን እመክራታለሁ።
ምን ብለሽ?
ቅርበታቸውን እንዲቀንሱ ነው።
ይግቡ። ሰላም። ግባ ግባ ግባ። አዎ ግባ።
Hello ማኪ።
ትራንስፖርት አገኘ?
አዎ ቢሮ ደረስኩኝ።
ፈጠንክ።
አዎ።
ጥለኸኝ ስትሄድ ድብር አለኝ።
እናፈኩሽ?
በጣም።
እና ልምጣልሽ?
አታጓጓኝሽ።
እወድሻለሁ።
እኔ ግን አልወድህም።
ምን?
አፈቅርሃለሁ። እሺ።
እህትሽ ደወለች። ላውራትና እደውልልሻለሁ።
ምን ያንገበግባል? ታወራታለህ።
መንገብገብ አይደለም፣ busy ሲሆንባት እንዳይደብራት ብዬ ነው። መልሼ እደውልልሻለሁ። Hello ሮሚ።
ስደውል ስልክ busy ሆኗል።
አዎ ካለቃዬ ጋር እያወራሁበት ነበር።
ስራ ገባ እንዴ?
አዎ ቆየሁ እኮ።
ማኪስ?
ቤት እኮ ነው ትቻት የወጣሁት።
አይ ስደውልላት የእሷን busy ይላል።
እኔ እንጃ እያወራችበት ይሆናል ምናልባት።
እሺ እና ስራ እንዴት ነው?
ምንም አይልም። አንቺ ጋስ?
ጥሩ ነው፣ ግን ትንሽ ደብሮኛል።
ምን ነው?
እኔ እንጃ አላውቅም፣ ብቻ የሆነ ደስ የማይል ስሜት እየተሰማኝ ነው።
አይዞን፣ በኋላ ተገናኝተን ሻይ ቡና ብለን አብረን ወደ ቤት እንገባለን።
የኔ ባል።
ወይ ሚስቴ።
የኔ ብቻ ነው አይደል?
አዎ። ምን ነው?
ምንም፣ ስለማፈቅር ነው።
እኔም እኮ አፈቅርሻለሁ።
ታመንልኝ እሺ።
ለአንቺ አልታመንኩ ለማን ታመናለሁ ብለሽ ነው?
ውይ ድብርቴን እኮ በአንድ ያባረርክልኝ።
ሁሌም ለአንቺ ደስታ እኖራለሁ። እሺ።
አመሰግናለሁ። አፈቅራለሁ። እሺ።
Bye የኔ ውድ። ሆዷ ነገራት እንዴ? እንደዚህ ብላኝ አታውቅም። ጎጃም የሰረቀ ሌባ ዱባይ ፖሊስ ሲያይ ይንበቀበቃል አሉ።
አቤት።
ይሄኔ ጣፋጭ።
ጣፋጭህን ፈልግ።
ችግር አለ?
ታዲያ እኔ ምን አገባኝ?
ሮሚ ሳትጠረጥረን አትቀርም።
እንዴ ምን አገባኝ አልኩህ እኮ።
እንዴት ማለቴ?
አትንተባተብ።
የምሬ ነው፣ ጥንቃቄ ማድረግ አለብን።
ምን ብላ ነው?
የኔ ብቻ ነህ ታፈቅረኛለህ አለች።
እና ምን አልካት?
አትቆጭ እንጂ።
አፈቅርሻለሁ አልካት?
አሁን እንዳትጠረጥርም ብዬ እኮ ነው። የኔ ፍቅር ማኪ፣ እንዴት አባቴ እንደምወድሽ ታውቂያለሽ አይደል?
አላውቅም።
እፍርታም ነሽ። እሺ።
ነህ።
በተለመደው ሰዓት አስደስትሻለሁ።
እስከዚያ የሚጠበቁ ትዕግስት የለኝም።
ታዲያ ምን ይሻላል?
ሌሊት ላይ ሽንት አስመስለህ ክፍሌ ትመጣለህ።
ከዚህ ሁላ ነገር ለምን አንቺ ከኛ መኝታ ቤት አትመጭም?
እንደውም እንደሱ ይሻላል።
እርፍ አለች አባዬ።
አባዬ ደግሞ ማን ነች?
እንዲህ አያቴ ናት እኮ። Okay እሺ፣ ቻው። ስራ ላይ ነኝ። በመሀል እደውልልሻለሁ።
ቻው ብቻ።
እወድሻለሁ።
የእኔ ጣፋጭ አፈቅርሻለሁ ብለህ ሳመኝ።
እሺ ቴጌ።
እየጠበኩ እኮ ነው።
እሺ bye።
Bye።
እቺ ጥሬ ካደረች አትቆረጠምም አሉ። ይሄ ነገር ዶክተር ሳስፈልግ አይቀርም። ዶክተር ዶክተር ዶክተር።
ጠፋ እያልኩ እያሰብኩ ደወልክ። እድሜ ረጅም ነው።
ምን ረጅም ነው? ሊያጥር ነው እንጂ።
ምን ነው ሰላም አይደለም እንዴ?
ደህና ነኝ ወዳጅ። አንተ እንዴት ነህ?
ይመስገን ፈጣሪ።
ስራ፣ ቤተሰብ ሁሉ ሰላም?
ሁሉ ሰላም ነው።
ሰሞኑን ቢሮ መምጣት ፈልጌ ነበር።
ይቻላል። ምን ነው ችግር አለ እንዴ?
አዎ፣ ሙያዊ እገዛ ያስፈልገኛል።
ከባለቤት ጋር ሰላም አይደላችሁ?
የሆነ ቅድመ ጥንቃቄ የሚያስፈልገኝ ጉዳይ አለ።
ክፍት ነው በሬ። በተመቼ ሰዓት መምጣት ትችላለህ።
እሺ ጓደኛዬ፣ የስራ ሰዓትን ሰውቴ እኔን የዘልዛለውን ጓደኛን ስለሰማኝ በጣም ነው የማመሰግነው።
ምንም አይደል።
ቻው፣ ሰላም ዋልሽ።
አንተም ሰላም ዋል።
ደህና ዋላችሁ?
አለን ሲስቱካ።
ምንድን ነው የሚሸተው? አቤት ሽቶዬን ደፋሹ ነው እንጂ ተቀባሹ አይባልም።
ይሄን ያህል ተጋኗል እንዴ?
ቀላል።
ናቲ በጣም ይሸታል እንዴ?
አዎ ይሸታል።
አቤት አቤት፣ ከሽቶ በላይ እኮ አጋነንከው።
መክሰስ አዘጋጅተሽ ነው?
አዎ እህት አለም፣ ዛሬ ደግሞ አልሰማም። አሽቃባጭ ነሽ።
እንዴት ዋልሽ ማኪ?
ደህና ሰላም አላችሁ?
Class አልሄድሽም እንዴ?
ሄጄ ነው የመጣሁት። ቁጭ በሉ።
ነይ እንዴ። አሁን ምን የሚሉት አለባበስ ነው ይሄ? በዛ ላይ ደግሞ ቤት ውስጥ ነሽ አይደለም? ለምንድን ነው ሽቶ የተቀባሽው?
ዝም ብዬ ነው እንዴ? ደግሞ ምን ችግር አለው?
ችግር አለው እንጂ። ይኸውልሽ ከዚህ በኋላ ቤት ውስጥ ስትሆኚ ሰውነትሽን የሚያጋልጥ የሚያሳይ አለባበስ እንዳትለብሽ።
ሮሚ በሰላም ነው?
ይኸውልሽ ማኪ፣ አንቺ ምንም ላታደርጊ እኮ ትችያለሽ። ነገር ግን ባለባበስሽ ናቲ ያልሆነ sexual የሆነ ነገር እንዲያስብ ታደርጊዋለሽ። ተረዳሽኝ አይደል ማኪዬ?
አዎ።
ማኪዬ፣ ላስተምራት ብዬ ከክፍለ ሀገር እዚህ ድረስ አስመጥቼሽ የሆነ ነገር ብትሆኝብኝ እናቴ ታዝንብኛለች።
እሺ።
በቃ አሁን በቃ ነይ እንውጣ። እሺ ምንም እንዳልተፈጠረ ሆኛ ነይ።
ምን ብላሽ ነው?
አለባበስሽን አስተካኪ።
እና ምን አልሻት?
እምቢ።
እየቀለድኩ አይደለም።
እሺ አልኳት።
ጠርጥራናለች ማለት ነው?
ትጠርጥረና።
ያምሻል። ግንኙነት እንዳለን ብታውቅስ?
አታውቅም። እንጠነቀቃለን።
ማቆም አለብን ወይም ግንኙነታችን በውጭ ማድረግ አለብን።
ማቆም የምትለውን እንዳታስበው።
ለምን?
ከአቅሜ በላይ የሆነ ፍቅር ውስጥ ነኝ። አንተን መተው አልችልም።
በቃ እዚህ ቤት ውስጥ ምንም ማድረግ የለብንም።
እኔ እንደ ልቤ መሆን የምፈልገው እዚህ ነው።
ማኪ።
ወይ የኔ ፍቅር፣
በጥንቃቄ ጉድለት ችግር እንዲፈጠር አልፈልግም።
ምንም አይፈጠርም። እኔ ሁሉንም አስተካክለዋለሁ።
እኔ ግን ፍርሃት ፍርሃት እያለኝ ነው።
እንዴ ምንድን ነው የሚያስፈራ?
እሺ ነገ እናወራለን። ቻው።
እሺ ትንሽ አውራኝ።
የእኔ ፍቅር ላግዝሽ?
ችግር የለውም። ምን እያየ ነው?
ቲክቶክ እና ዩቲዩብ እያየሁ ነው።
የእኔ ፍቅር ነው ያልከው?
አሁን እንዳትባንን እኮ ነው። አመሰግናለሁ።
አመሰግናለሁ ብቻ።
እወድሻለሁ።
እኔ ደግሞ እንደምወድህ ጧት በተግባር አሳያለሁ።
እሺ።
ደከመኝ ሸመቀቀኝ አይሰራም።
እሺ።
አፈቅርሃለሁ። Bye።
እኔም አፈቅርሻለሁ። Bye። Hello ማኪ፣
ለምን ሄድክ?
ነገር ለማብረድ።
የምን ነገር ነው የምታበርደው?
ሮሚ ባንቺ ጉዳይ ሌሊት ስታወራኝ ነው የነጋው።
ከዛ
እንድታምን ብዬ አብሬያት ወደ ስራ ወጣሁ።
የበለጠ እንድጠረጥረን ነው ያደረግከው።
እንድታምን ያደረግኩት።
እሺ አሁን የት ነህ?
ስራ እየገባሁ።
እናለኝ ናፍቀኛል።
አረ ዛሬ እኮ እንረፍ፣ ነገር እናብርድ።
ማታ ቃል ገብተህልኛል። እሺ።
አዎ፣ ግን ሮሚ።
እንዴ አስሬ ሮሚ አትበለኝ።
እሺ በቃ ተረጋጊ። ነገ አሪፍ ጊዜ እናሳልፋለን።
እሺ ልምጣና የሆነ ቦታ ብቻችንን እንሁን።
ነገ ለመሆን እኮ 20 ሰዓት ነው የቀረው።
ናቲ እሺ በለኝ።
ማሪ ማኪ፣
ወይዬ ናትዬ፣
ነገ ጣፋጭ የሆነ ጊዜ እናሳልፋለን።
እሺ ምሳ ሰዓት ናልኝ።
እሺ ከቻልኩ እመጣለሁ።
ትችላለህ።
የቻልኩትን ያህል እሞክራለሁ።
ደግሞ እምር ብዬ ነው የምጠብቅህ። እሺ
Okay፣ እሺ bye።
ዛሬ ደግሞ የኔ ጣፋጭ አፈቅርሻለሁ አልባልም?
የኔ ቆንጆ የኔ ጣፋጭ በጣም ነው የምወድሽ።
እኮ እንደሱ ነው የሚባለው።
Bye።
ቻው ውዴ።
ቆይ ከፊቷ ላይ ምን አነበብሽ?
የሆነ የመደበር አይነት ስሜት።
እሱን ሳላወራሽው?
አወራሁት።
ምን አለሽ?
እንዴት እንደዚህ ታስቢያለሽ? ማኪ እኮ ማለት ለእኔም ታናሽ እህቴ ናት ምናምን አለ።
ለማንኛውም ነገሮችን በጥንቃቄ አድርጊ እሺ።
እሺ፣ ብቻ ግን እንዳሰብነው እንዳይሆን እመኛለሁ።
ቢሆንም ለሚፈጠረው ነገር ቀድሞ መዘጋጀት ጥሩ ነው።
እሺ ጓደኛዬ፣ ግን ያንቺም እገዛ ያስፈልገኛል።
አታስቢ የኔ ቆንጆ፣ ሁሌም ከጎንሽ ነኝ። እሺ።
እሺ፣ አመሰግናለሁ።
ትዳር ተስማምቷል፣ ወፋፍራል።
እያሽሟጠጥከኝ መሆኑ ነው?
ናቲ ሙት ከምሬ ነው።
እሺ ይሁንልህ። አሁን ግን እንደ ጓደኛ ሳይሆን እንደ ስነ ልቦና ሐኪም ሆነ እንድታማክረኝ ነው የምፈልገው።
እሺ ችግር የለውም።
የባለቤቴ እህት ከኛ ጋር ሆና ለመማር ከክፍለ ሀገር መጣለች እና ልጅቷ የሆነች ቀበጥ ነገር ነች። አለባበሷ ራሱ የሆነ ስሜት ቀስቃሽ ነገር ነው።
እሺ።
እየሰማኝ ነው አይደል?
አዎ ቀጥል።
ከዛ ወዲህ እኔም ተመቸችኝ፣ እሷም ተመቿት። ባገኘችው አጋጣሚ ጧት ጧት
ጥሩ አላረክም።
ልክ እንዳላረርኩኝ ገብቶኝ እኮ ነው ወደ አንተ የመጣሁት።
ከባድ ነው።
ዶክተር ከባድ ነው እያልክ አታካብድብኝ። መፍትሄ ይፈልግልኝ። አሁን
የተወሰነ ጊዜ field ውጣ።
ባይሆን እንደሱ ይሻላል።
አዎ ልጅቷ እንዴት ነች? ማለቴ
የአልጋ ላይ specialist ነች።
በቃ ከአይኗ ራቅ። ለውጥ ከሌለ አማራጭ መፍትሄ እንፈልጋለን።
እሺ፣ አመሰግናለሁ። እስኪ አሁን ደግሞ ሕክምናውን ትተን የሆድ ሆዳችን እንጫወት።
በቃ ይሄ አመል አይለቅህማ።
አትለከፍ ወዳጄ። ይሄኔ እሷ ነው የምትሆነው፣ እራሷ ነች።
አታንሳው፣ አታንሳው።
ምሳ ሰዓት ላይ ተቀጣጥረን ስለነበር ላንሳና የሆነ ምክንያት ልፍጠር። በእናትህ። Hello፣ ፓናዶል ሰጥሻት እንዴ?
አዎ ሰጥቻታለሁ።
ራሴን ብቻ አመመኝ ነው የምትለው?
አዎ። አምባሻ ይበቃል።
በቃ።
ትተኛለህ? ትቆያለህ?
እኔ ትንሽ የምሰራው ፕሮጀክት አለች።
እንደዛ ከሆነ በቃ እኔ ልተኛ።
እሺ ተኝ፣ እመጣለሁ።
ቻው።
በቃ።
ምን ነው?
አትስሚኝ? እወድሻለሁ የኔ ፍቅር።
ቶሎ ና እሺ፣ ካልመጣ አልተኛም።
እሺ እመጣለሁ።
Gonna make it to the top, leave a legacy. If I got something to say, you better let me speak. Turn it up a new degree, bitch, you ain't seen anything. I pop off with the new rock, electronic, blow the sonic roof up. I'm too honest when I take a few shots. They're too toxic, need to take a new song. And you cannot save me,